ይሄ ህመም የኔ ብቻ ሳይሆን የብዙ ኢትዮጵያውያን ነው ብዬ አስባለሁ። ጠቅላይ ሚኒስቴሩ፣ ትምህርት ሚኒስቴሩ መቼም እነዚህን ሁለት ዲግሪዎች ለማግኘት ምን ያህል እንደለፋው ለእናንተ መንገር ለቀባሪ መርዶ ማርዳት ነው የሚሆንብኝ። በተለይ ቤተሰቦቼ፣ ለእኔ ደግሞ እናቴ እኔን ለማስተማር አረቄ አውጥታ፣ ጉሊት ቆጪ ቸርችራ፣ የሰው ቤት ልብስ አጥባ፣ ቆራሊዮ ለቃቅማ፣ ምን ልበላችሁ ብቻ ሁሉንም ስራ ሰርታ ነው ያስተማረች። እግዚአብሔር ይመስገን እኔም እቺን ወረቀት ይዤ ወጣሁ ተመርቄ። ከዛው እናቴን ላሳርፋት፣ ከስራዋ ላግዛት፣ እንደ ማንኛውም ሰው CV ን ይዤ ስራ ማስታወቂያ ፍለጋ በምዞር ሰዓት ግን ስራ ለመቀጠር የእናንተ ፖሊሲ የሚባል ነገር አለ። የዘመድ ፖሊሲ፣ የገንዘብ ፖሊሲ፣ የብሔር ፖሊሲ፣ እረ ምኑን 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 ልበላችሁ። ለዛ ነገር ደግሞ እኔ የለኝም። ከዛ ነገር ነፃ ስለሆንኩኝ ስራ መቀጠር አልቻልኩም። እና ነፃ አውጣታለሁ ያልኩትን በችግሯ ጊዜ አስተምራኝ ደርስላታለሁ ላልኳት እናቴ ሳልደርስ ፈጣሪ ጠራት። እሷም በህይወት ካጣው በኋላ የተለያዩ ስራዎች ሰራው። የቀን ስራ ሰራው፣ ሊስትሮ ሰራው፣ መሸከም አልቀረኝ። ሁሉንም ስራ አንድ ሰው መኖር ይቀጥል የለ ሊሰራ የፈለጋችሁ የሚያስገድዱትን ነገር ስራዎች ሁሉ ሰራው ላለፉት 9 ዓመታት። ግን ህይወቴን ላሻሽል ላስቀጥል አልቻልኩም። እና በጣም ስለከፋኝ በጣም ስለተሰማኝ ነው ቴምፖዬን አውጥቼ እስቲ እየተባልን የኖር ነው የተማረ ወድቆ አይወድቅም ነዋ የሚባለው። ዛሬ ግን እውነት የተማረ ሰው ነው ስራ እየሰራ ያለው ወይስ ስራ ገብቶ ነው ተምሮ እያሻሻለ ያለው? እና ግራ ስለገባኝ ነው ጠቅላይ ሚኒስቴሩ ወይ ትምህርት ሚኒስቴሩ ለኛ ህይወት ይሄንን ዲግሪ Bachelor of Science 17 ዓመት ሙሉ ለፍተን ቤተሰቦቻችንን ሁሉ አጣንበት ዲግሪ ለኛ ምንድን ነው ጥቅሙ? ዘመድ ስለሌለን፣ ገንዘብ ስለሌለን፣ ወይ የሆነ ሙስና ሰጥተን መቀጠር ስለማንችል ምንድን ነው እስቲ የዚህ ትርጉሙ ለኛ ህይወት? በጣም ስለተሰማኝ በጣም ስለከፋኝ ነው። ተምረን እንዳልተማረን እየሆንን እየኖርን ስላለ ይሄ ህመም የኔ ብቻ ሳይሆን የብዙ ኢትዮጵያውያን ነው ብዬ አስባለሁ። እና ሊነግሩን ይችላሉ። ሁለታችሁም ልትነግሩን ትችላላችሁ። ችግሩ የማን ነው? የኔ ወይስ የህጉና የፖሊሲው ነው?
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ